በኢትዮጵያ የግብር ማሻሻያ አዋጁ በዓለም ባንክ መስፈርት መሰረት የድሃ ድሃን የገቢ ግብር የሚያስከፍል ነው ስለሚል ተተችቷል። ጉዳዩን በዝርዝር ተመልክተነዋል። የኤርትራ ጦር ትግራይ ውስጥ በተቆጣጠራቸው አንዳንድ ቦታዎች ሰብአዊ መብት ጥሰት እየፈጸመ ነው ስትል ኢትዮጵያ ለተመድ ከሰሰች። ተመልክተነዋል። MSF የተባለ አንድ የሕክምና በጎ አድራጎት ድርጅት በአማራ ክልል እየተከሰተ ያለው ግጭት ከፍተኛ ተጽዕኖ እያሳደረብኝ ነው ብሏል። ይህንንም ትሰሙታላችሁ። ባለስልጣን መስሪያ ቤቱ የወጣውን ደንብ ተላልፈዋል በማለት የመንገድ ጽዳት ሰራተኞች የሆኑ ሰዎችን ቀጣ። ትመለከቱታላችሁ። አርቲስቱና አክቲቪስቱ ታማኝ በየነ 7 ዓመታትን ቨርጂኒያ ውስጥ ሲያካሂድ በነበረው ሁሉም ክሶች ነፃ ሆነሃል ተብሏል። ፕሬዚዳንት ዊሊያም ሩቶ የንግድ ድርጅቶችን ኢላማ ያደረጉ ተቃዋሚዎችን ካያችሁ እግራቸው ላይ ተኩሱ በማለት ትዕዛዝ አስተላለፉ። ጤና ይስጥልን፣ እንደምናላችሁ። የአሃዱ News and Politics የዩቲዩብ ቻናላችን ነው። በእለቱ የተመራረጡ መረጃዎችን ለእናንተ እናደርሳችኋለን። ዜናዎቹን የመራሁ ናርዶስ አለማየሁ አብሬያችሁ ቆያለሁ። የትም እንዳትሄዱ። ወደ ቀዳሚው መረጃ አለፍኩኝ። የግብር ማሻሻያ አዋጁ በዓለም ባንክ መስፈርት መሰረት የድሃ ድሃን የገቢ ግብር የሚያስከፍል ነው በሚል ተተችቷል። እንዴት ተተቸ የሚለውን በስፋት እንነግራችኋለን። የግብር ማሻሻያ ረቂቅ አዋጁ በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎች ያለባቸውን የግብር ጫና እንዲሁም ደግሞ የኑሮ ጫና መቀነስ አንዱ ዓላማው ቢሆንም በውስጡ የያዛቸው ድንጋጌዎች ግን እሱን እንደማይመለከቱ የህዝብ እንደራሴዎች ናቸው የተናገሩት። አንድ ሰው ከ30 ሺህ ብር በላይ በጥሬ ገንዘብ ማንኛውንም ነገር ከተገበያየ 100% እጥፍ ቅጣት እንዲከፍል የገቢ ግብር ማሻሻያ ረቂቅ አዋጁ ያስገድዳል። ይህም በፓርላማ ከፍተኛ ጥያቄን አስነስቷል። እንደራሴዎቹ በረቂቅ አዋጁ ላይ ትችትና ቅሬታ ያቀረቡት ትላንት ከሰዓት በኋላ በህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በገቢ ግብር ረቂቅ አዋጁ ላይ ውይይት ባካሄደ ጊዜ ነው። በረቂቅ አዋጁ ላይ ሀሳባቸውን የሰጡት አንድ የምክር ቤት አባል በማሻሻያው ላይ የቀረበው ሰራተኛ ከሚያገኘው ወርሃዊ ደሞዝ ላይ ተቆራጭ የሚደረግበት መነሻ የግብር ምጣኔ ምንን መሰረት ተደርጎ እንደተወሰነ ለእኔ ግልጽ አልሆነልኝም ብለዋል። ቢያንስ በደሞዝ ማሻሻያው በተደረሰበት ዝቅተኛ የደሞዝ መጠን 4570 ብር ማለት ነው ያለፈውን ለምን ከታክስ ነፃ መደረግ እንዳልተቻለ እየጠየቁት የምክር ቤት አባሉ ለምን ከ2000 በላይ የሚያገኙ ተቀጣሪ ሰራተኞች የገቢ ግብር እንዲከፍሉ ተደረገ ሲሉ ጥያቄ አቅርበው ነበር። ዝቅተኛ ገቢ ለሚያገኘው ሰራተኛ እኛ እና የገንዘብ ሚኒስቴር ነን እንጂ የምናስብለት ሌላ አካል ያለ አይመስለኝም ያሉት ተወካዩ ለምን የግብር መነሻ ከገንዘብ የመግዛት አቅም ጋር የሚመጣጠን አንሆንም ሲሉ ነው የጠየቁት። ገቢ እንዳይቀርብን እንፈልጋለን ያሉት እንደራሴው ግን ገቢውን ማሳደግ ያለብን በዚህ መንገድ መሆን የለበትም ሲሉ ተናግረዋል። አስተዳደራዊ ክፍሉን በአግባቡ ከያዝን ማካካስ አይቻልም ወይ ሲሉ የጠየቁት አባሉ ይህ ነገር ቅሬታ ያስነሳብናል፣ ይሄን እንዴት አይታችሁታል ሲሉም ጠይቀዋል። መሆን የሚገባውን ነው ማድረግ ያለብን ያሉት ይህ ሰው እኔ እያልኩ ያለሁት ዝቅተኛውም ሰው አይጎዳብን፣ የመንግስት ገቢ መቅረት የለበትም ነው ሲሉ ነው የተናገሩት። አቶ ወንደሰን አድማሴ የተባሉ ሌላ የምክር ቤት አባል ደግሞ ግብር መክፈል ያለበት ማን ነው የሚል ጥያቄ ከጠየቁ በኋላ የድሃ ድሃ ወይም ደግሞ absolute poverty ውስጥ ያለ ሰው ግብር መክፈል አለበት ወይ ሲሉ ጥያቄ አቅርበዋል። እንደ አውሮፓውያኑ አቆጣጠር በ2022 በዓለም ባንክ በተሰራ ጥናት አንድ ሰው በቀን ከ2.15 ዶላር በታች የሚያገኝ ከሆነ ድሃ እንደሆነ ያሳያል ያሉት አቶ ወንደሰን የኢትዮጵያውያን ግን አሁን ባለው የምንዛሬ ተመን ወይም አሁን ባለው ወቅታዊ ሁኔታ ከዛ ከፍ ያለ ስለሆነ absolute poverty ውስጥ ያለ ሰው ግብር መገበር አለበት ወይ ሲሉ ጥያቄያቸውን አንስተዋል። ሌላው የምክር ቤት አባል እንዲሁ ቋሚ ኮሚቴው የጠየቀውን ጥያቄ በጥሬ ገንዘብ ግብይት ላይ የተቀመጠውን ገደብ የተመለከተ ነው። በማሻሻያ ረቂቅ አዋጅ መሰረት ከ30 ሺህ ብር በላይ በጥሬ ገንዘብ የሚደረግ ግብይት ወይም በ cash 30 ብር ይዞ መገበያየትን የሚከለክል ሲሆን ሲገበያይ የተገኘ ሰው ደግሞ የከፈለውን ገንዘብ በእጥፍ እንዲከፍል ያስገድዳል። ከዚሁ ሳንወጣ በአዲስ አበባ ከዚህ ቀደም ግብር ሲያሸሹ የነበሩ የተባሉ ደግሞ ከ20 ሺህ በላይ የደሞዝ ግብር ከፋዮችን ማስከፈል ተችሏል። ሲያከራክር የነበረውም የሆቴሎችና ሌላውም አገልግሎት ሰጪዎች እንዲሁም የመንግስታዊ ያልሆኑ ድርጅቶች NGO ዎች የሚባሉት ባለቤቶቹ ለሰራተኞቻቸው ከሚከፍሉት ደሞዝ የሚቆረጠው የደሞዝ ግብር ጉዳይ በየዓመቱ ከፍተኛ ገቢ የተገኘበት እንደሆነ ነው የተገለጸው። ይህንን ያለው የአዲስ አበባ ገቢዎች ቢሮ ነው። ቢሮው አጠናውት ብሎ ደግሞ ባወጣው መረጃ ሆቴሎችን ጨምሮ አብዛኞቹ አገልግሎት ሰጪዎች ለሰራተኞቻቸው ከሚከፍሉት ደሞዝ ግብር አይከፍሉም ብሏል። ይህን ተከትሎ ባስቀመጠው ተመን መሰረት ደግሞ ግብር ሲያስከፍል ቆይቶ የአገልግሎት ዘርፍ የደሞዝ ግብር ከፋዮችን ቁጥር ከ20 ሺህ ወደ 40 ሺህ ከፍ በማድረግ በየወሩ ከደሞዙ የሚገኘውን ግብር ከ3.6 ቢሊዮን ወደ 6 ቢሊዮን ብር ማድረሱን ነው የተናገረው። የቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ የባት ተመዝጋቢዎችን ለአብነት በመጥቀስም ለሸገር እንደሰጡት ከሆነ በጥናቱ የተለዩና ከዚህ ቀደም ቫት ተመዝጋቢ ያልነበሩ ግብር ከፋዮችን እንዲመዘገቡ በማድረግ በየወሩ በቫት የሚገኘው ገቢ ከ860 ሚሊዮን ብር ወደ 2 ቢሊዮን ብር ከፍ እንዲል አድርገናል ብለዋል እሳቸው። የከተማ አስተዳደሩ በያዝነው ዓመት በ2007 የበጀት ዓመት 241.4 ቢሊዮን ብር ለመሰብሰብ አቅዶ 233 ቢሊዮን ብር መሰብሰቡንና ያልተሰበሰበው 8 ቢሊዮን ብር ከእርዳታና ብድር ይገኛል ብሎ በተጨማሪ በጀት ይዞ እንደነበርም አስታውሰዋል። የመንግስት ተቋማት እንግዲህ ከሚሰጡት አገልግሎት የሚሰበስቡት ገቢ እንዳለ ሆኖ ከዚህ ውስጥ ከገቢ ግብር የተሰበሰበው ቀጥታና ቀጥተኛ ያልሆነ ታክስ እንዲሁም ደግሞ ማዘጋጃ ቤታዊ ግብር የተሰበሰበው 163 ቢሊዮን ብር መሆኑን ተናግረዋል። የከተማው ገቢዎች ቢሮ ይህም ቢሆን ግን በእቅድ ከያዘው ከ100% በላይ አሳክቻለሁ ማለትም ተሰምቷል ማለት ነው። በወጡት አዋጆች ላይ እንግዲህ የድሃ ድሃን ያካተተ ነው አይደለም በሚል ይህ አዋጅ በምክር ቤት ጥያቄ ቀርቦበት ነበረ። ኢትዮጵያ የኤርትራ ጦር ትግራይ ውስጥ በተቆጣጠራቸው ቦታዎች ጥሰት የፈጸመ ነው ስትል ለተመድ ከሰሰች። የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን ሁሉንም ተቆጣጥረው እንደሚገኙና የከፋ ጥሰት በመፈጸም ወይም ደግሞ የከፋ ጥሰት መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ከሳለች ማለት ነው። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ የሆኑት አቶ አምባሳደር ጸጋአብ ክበበው የከፋ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደሩ የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኤርትራ ሰብአዊ መብቶች ይዞታ ላይ ያቋቋመው ልዩ ተከታታይ ስልጣን መራዘምን በተመለከተ ድምጽ ከመሰጠቱ በፊት ነው ይህንን የተናገሩት። ኤርትራ ደግሞ በበኩሏ ዓለም አቀፉ በሚያውቀው ድንበር ተወስና እንዳለች ገልጻ ይህንን የአምባሳደሩን ወቀሳ አጣጥለዋለች። አምባሳደር ጸጋአብ ኤርትራ እየወሰደችው ያለችው እርምጃ የአገሪቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥተኛ ስጋት የጫረ ነው ብለውታል። ከበርካታ አፍሪካ ሀገራት ተለይታም ስልጣኑ እንዲራዘም የጠየቀች ኢትዮጵያ በአምባሳደሯ በኩል የገጠመን ልዩ ሁኔታ ይህንን አቋም እንዲወስዱ እንዳደረጋቸው ገልጸዋል። ለኢትዮጵያ ብቻ ሳይሆን ደግሞ የቀጠናውን መረጋጋት ላይም ስጋት የሚፈጥሩ ናቸው ሲሉ አምባሳደር ጸጋ ኤርትራን በተመለከተ ተናግረዋል። ድምጽ ከመሰጠቱ በፊት አምባሳደሩ በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ የሰብአዊ መብቶችና የሰብአዊ መብቶች እርዳታ ግዴታቸውን ለመወጣት ኤርትራ ስጋት ደቅናባታለች ማለታቸውንም ከኢትዮጵያ ደግሞ የቀድሞ አቋም ጋር የሚቃረንና ወጥነት የሌለው ነው ስትል ደግሞ ኤርትራ በራሷ ጎን ትተቻለች። ከአንድ ዓመት በፊት እንግዲህ ኢትዮጵያ ልዩ ሪፖርተር ገንቢ ውይይትና ትብብርን ያደናቅፋል በሚል የስልጣን ዘመን በአስቸኳይ እንዲቋረጥ መጠየቋን በተባበሩት መንግስታት የኤርትራ ተወካይ ሀብቶም ዘራይ መናገራቸውን የኤርትራ የውጭ ጉዳይ ሚኒስትር ሐምሌ 1 2017 በገጹ አውጥቶት ነበር። ይህ ወጥነት አለመኖር በሚያሳዝን ሁኔታ የምክር ቤቱን ትውስታ እንዲሁም ደግሞ እውቀትን የሚዘልፍ ነው ማለታቸውንም መግለጫው ያስረዳል። የኤርትራ ኃይሎች በዓለም አቀፍ ደረጃ በሚታወቁ ድንበሮቻቸው ተወስነው እንዳሉ ያተተው ይህ መግለጫ ከዚህ የተጻረሩ ጉዳዮች ሀሰተኛና ግጭቶችን ለማነሳሳት ሆን ተብሎ ምክንያታዊ ለማድረግ ተንኮል በተሞላ ሁኔታ የተነደፉ ናቸው ብሎታል። እንዲሁም ደግሞ አምባሳደር ጸጋ በበኩላቸው ደግሞ ኤርትራ የተጣለባት ማዕቀብ እንዲነሳ ኢትዮጵያ ያደረገችውን ድጋፍ ጨምሮ ከብዙ ዓመታት ገንቢ የዲፕሎማሲያዊ ጥረት በኋላ ትርጉም ያለው ለውጥ ባለማየታችን በጣም እናዝናለን ሲሉ ተናግረዋል። አምባሳደሩ ኢትዮጵያ ለረጅም ጊዜ በቆየው ተቀባይነቷ ከኤርትራ የመጡ በመቶ ሺዎች የሚቆጠሩ ስደተኞችን አስጠልላ እንደምትገኝ ገልጸዋል። ይህም ሆኖ ሳለ ግን የሀገሪቱን ብሔራዊ ደህንነት፣ ጸጥታና የሕዝብ ደህንነት ለማዳከምና ማህበራዊ ትስስርን ለመበጠስ ጥቅም ላይ እየዋለ ነው ብለዋል ማለት ነው አምባሳደሩ። ኤርትራ በበኩሏ ደግሞ ባለፉት 2 ዓመታት ኢትዮጵያ የኤርትራን ወደቦችን ከተቻለ በህጋዊ መንገድ አስፈላጊ ከሆነ በወታደራዊ ኃይል ለመቆጣጠር በግልጽና በተደጋጋሚ ፍላጎቷን አሳውቃለች በማለት ወቅሳለች ማለት ነው። በኤርትራ በኩል ውጊያ እንደሚነሳ በርካታ ወሬዎች እንደሚነገሩ በቅርቡ በፓርላማ ባደረጉት ንግግር የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድም በእኛ በኩል አንዲት ጥይት አይተኮስም ሲሉ የመንግስታቸውን አቋም አስታውቀዋል። የእኛን ሰላም መፈለግ በዛ ምጥጥን መታየት አለበት ሲሉ አስረድተዋል። ኢትዮጵያ ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት እንደምትፈልግ ገልጸው ሰላም ነው የምንፈልገው ብለዋል ማለት ነው። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ደግሞ ሰራዊቷን መልሳ በማጠናከር በአካባቢው በተለይ በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስት ያልሆነ ድርጅት ሪፖርት ያመላክታል ማለት ነው። ለተባበሩት መንግስታት ድርጅትም ኢትዮጵያ ክስ መስርታለች ማለት ነው። ኤምኤስኤፍ የተባለ አንድ የሕክምና በጎ አድራጎት ድርጅት በአማራ ክልል እየተከሰተ ያለው ግጭት ከፍተኛ ተጽዕኖ አሳድሮብኛል ብሏል። ኢትዮጵያ ውስጥ በአማራ ክልል የሚደረገው ግጭት የክልሉን የጤና አገልግሎት ክፉኛ ማወኩን ድንበር የለሹ ሐኪሞች ማህበር ኤምኤስኤፍ በፈረንሳይኛ ምህጻሩ ማለት ነው አስታውቋል። ዓለም አቀፉ የሕክምና አገልግሎት ድርጅት እንዳስታወቀው ግጭቱ ከፍተኛ የመድኃኒት እጥረት አስከትሏል ሲል ገልጿል። የኢትዮጵያ መንግስት ኃይላትና በአማራ ክልል የሚንቀሳቀሱ የፋኖ ታጣቂዎች የሚያደርጉት ግጭት የክልሉን ሕዝብ እንቅስቃሴ በእጅጉ አውኮታል። ድንበር የለሽ ሐኪሞች እንዳለውም በእባብ መነደፍ የሚያደርሰውን ጊዜ የማይሰጥ ህመም ለማከም የሚረዱ መድኃኒቶችንም ማግኘቴ ሲበዛ ከባድ ሆኖብኛል ብሏል። ድርጅቱ እንዳለው እንግዲህ በክልሉ የሚገኙ የጤና ተቋማት ሁሉ የሚሰጡት አገልግሎት የቀነሰ ሲሆን በቂ መድኃኒት የላቸውም። በግጭቱ ምክንያት ዓለም አቀፉ የሕክምና ግብረሰናይ ድርጅት ለጽኑ ህሙማን ይሰጥ የነበረውን የአምቡላንስ ሕክምና emergency አገልግሎት ማቋረጡንም አስታውቋል። በአማራ ክልል እየተባባሰ የመጣው የጸጥታ እጦትና ከባድ የእንቅስቃሴ ገደብ በክልሉ የጤና አገልግሎት አቅርቦት ላይ ጭምር ከፍተኛ ቀውስ መፍጠሩን ይህ ቡድን አስታውቋል። ይህም ለህይወት አስጊ የሆኑ በሽታዎች ያለባቸው ታካሚዎች ወይም emergency ቶሎ ጊዜ የማይሰጥ ህመም የሚከሰትባቸው ሰዎች አስፈላጊውን የሕክምና አገልግሎት ማግኘት እጅግ አስቸጋሪ እንዲሆን አድርጎታል። ከ2023 አጋማሽ ጀምሮ እንግዲህ የተቀሰቀሰው ግጭቱ ቀድሞውንም ደካማ የነበረውን የጤና አጠባበቅ ስርዓት ይበልጥ ይበልጥ እንዲዳከም አድርጎታል። በዚህም ምክንያት እንደ ካላአዛርና የእባብ ንክሻ ወይም የበባብ መነደፍ ያሉ በሽታዎች በወቅቱ የሕክምና እርዳታ ለማግኘት ከፍተኛ መዘግየቶችና ስቃይ እየሆነባቸው መጥቷል ተብሏል። እነዚህ በሽታዎች ወቅታዊ ሕክምና ካላገኙ ወዲያው ለሞት ሊዳርጉ የሚችሉ መሆናቸውንም ነው ያሳሰበው። የጸጥታ እጦትና በተለያዩ አካባቢዎች የሚገኙ የፍተሻ ኬላዎች ለታካሚዎች ፈታኝ ሁኔታን ፈጥረውብኛል ብሏል። በተጨማሪም የትራንስፖርት ወጪዎች እጅግ በጣም ከመናራቸው የተነሳ ቀደም ሲል 200 ብር ይከፈልበት ለነበረ ጉዞ እስከ 10 ሺህ ብር ድረስ አሁን እየተከፈለ ነው። ይሄም ታካሚዎች ወደ ሕክምና ተቋማት እንዳይሄዱ ማነቆ ሆኖባቸዋል ብሏል። ከ2003 ዓ.ም ጀምሮ እንግዲህ በአብዱራፊ አካባቢ ቁልፍ የጤና አገልግሎት አቅራቢ የሆነው ድንበር የለሽ ሐኪሞች ቡድን በሰሜን ምዕራብ አማራ ክልል ውስጥ የካል አዛርና የእባብ መነደፍ ሕክምና ብቸኛው አቅራቢ ነው። ሆኖም የቡድኑ ወሳኝ ስራዎች ሳይቀሩ ተስተጓጉለውበታል። ይህም የማህበረሰብ ጤና ማስተዋወቅ ስራዎችና ወሳኝ የአምቡላንስ ሬፈራሎችን እንዲያቆሙ አስገድዷቸዋል። ይሄ ደግሞ በክልሉ ያለውን የጤና ቀውስ ለህብረተሰቡ እያባባሰው እንደሚገኝ አመላካች መሆኑን አጽንኦት ሰጥቷል ሲል ካፒታል ነው የዘገበው። በአማራ ክልል እንግዲህ የተቀሰቀሰው ግጭት ሌላው ቀርቶ emergency ወይም ጊዜ የማይሰጡ በሽታዎችን ለማከም አዳጋች ሆኖብኛል ሲል በመግለጫው አትቷል። ባለስልጣኑ የወጣውን ደንብ ተላልፈዋል በማለት የመንገድ ጽዳት ሰራተኞችን ቀጥቷል። በትናንትናው ዕለት የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ከመንገድ የጠረጉትን ቆሻሻ በፍሳሽ ማስወገጃ መስመር ላይ በመድፋት ደንብ የተላለፉ የመንገድ ጽዳት ሰራተኞች በገንዘብ በመቅጣት በዲሲፕሊን እንዲጠየቁ አድርጓል። ባለስልጣኑ እንግዲህ በለሚኩራ ክፍለ ከተማ ወረዳ 8 በተለምዶ ሳፋሪ እየተባለ በሚጠራው አካባቢ ላይ ጽዳት የተመደቡ ሰራተኞች በአካባቢው መንገድ አጽድተው የተሰበሰበውን ቆሻሻ ወደ ቱቦ ሲደፉ ከህብረተሰቡ ጥቆማ ደርሷቸው እያንዳንዷቸው 2-2 ሺ ብር ተቀጥተዋል ማለት ነው። የደፉትን ቆሻሻም ደግሞ እንዲያነሱት ተደርጓል። ተቋሙ የተወሰደው የቅጣት እርምጃ በከተማው ደንብ የሚተላለፍ የትኛውም የህብረተሰብ ክፍል እኩል ተጠያቂ እንደሚያደርግ ማሳያ መሆኑ ተጠቁሟል። በከተማው ብርዱና ፀሐዩ ሳይበግራቸው የከተማችንን መንገዶች ጽዳት የሚጠብቁ ጠንካራ ሰራተኞችን እያመሰገነ በግድ የለሽ ሰራተኞችን በመከታተል አስተማሪ ቅጣት እንደሚወስድ ነው ያሳወቀው። ህብረተሰቡ ለሰጠን መረጃም እናመሰግናለን ብለዋል። በተመሳሳይ ደግሞ ከዚሁ ከኮሪደር ልማት ቅጣት ጋር በተያያዘ የተተከለ ሳር ቆፍሮ ያነሳ ድርጅት 52 ሺህ ብር መቀጣቱ ተገልጿል። በደብረ ብርሃን ከተማ ነው ይሄ የሆነው። የተሰራውን የአረንጓዴ ልማት ቆፍሮ ያነሳ ድርጅት በቁጥጥር ስር በመዋል መቅጣቱን ነው ያስታወቀው። ጽሕፈት ቤቱ እንዳስታወቀው በጠባሴ ክፍለ ከተማ ለኮሪደር የተሰራውን ልማት ቆፍሮ ያነሳ ድርጅት 52 ሺህ ብር እንዲቀጣ ነው የተደረገው ማለት ነው። የኮሪደር ልማት እንግዲህ በመቶ ሚሊዮኖች የሚቆጠር ሀብት ፈሶበት የተሰራ ስለሆነ ህብረተሰቡ ሕጉን አክብሮ እንዲጠቀምበት የግንዛቤ ማስጨበጫ ስራዎችም በስፋት እየተሰሩ ነው ብሏል። ነገር ግን በተፈጠረላቸው ግንዛቤ መሰረት ተቋማትና ግለሰቦች ከህገወጥ ተግባራቸው ሊቆጠቡ ባለመቻላቸው አስተዳደራዊ እርምጃ እየተወሰደባቸው ስለመሆኑም አመልክቷል። ወደፊትም ደንብ የተላለፈ ድርጅትና ግለሰብ ያለ ልዩነት በህጉ መሰረት የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ጽሕፈት ቤቱ አስታውቋል። አርቲስትና አክቲቪስት ታማኝ በየነ በሁሉም ክሶች ላይ ነጻ ተባለ። እንደ ንስር በላዬ ላይ የነበረውን ሁሉ አራግፌ ልነሳ ነው ሲል በማህበራዊ ትስስር ገጹ ላይ አስፍሯል። አርቲስቱ ላለፉት 7 ዓመታት በቨርጂኒያ ሲካሄድ የነበረብኝ ክስ በዛሬው ዕለት ተጠናቋል። ጉዳዩን ሲመረምር የነበረው ፍርድ ቤትም በሁሉም ክሶች ነጻ ነህ ብሎ አሰናብቶኛል። በዚህ ሁሉ ፈተና ውስጥ ከጎኔ ለነበራችሁ እውነተኛ ወዳጆቼ እንደ ንፋሱ ሳይሆን እንደ እምነታችሁ ቀጥ ብላችሁ ከኔ ጋር ቆማችሁ ይህን ፈተና በአሸናፊነት እንድወጣ አደረጋችሁኝ፣ እግዚአብሔር ይመስገን ብሏል። እኔም እንደ ንስር በላዬ ላይ የነበረውን ሁሉ አራግፌ ልነሳ ነው። ያኔ ደግሞ መጽሐፉ ሁሉ ጊዜ ለኩሉ እንዳለው ሁሉ ለሁሉም ጊዜ አለው። እውነት ይዞ መሸነፍ የለም፣ እውነት ከእግዚአብሔር ነው ሲል በማህበራዊ ትስስር ገጹ ደስታውን አስፍሯል። ፕሬዚዳንት ዊሊያም ሩቶ የንግድ ድርጅቶችን ኢላማ ያደረጉት ተቃዋሚዎችን ካያችሁ እግራችሁ ላይ ተኩሱባቸው ሲሉ ትዕዛዝ አስተላልፈዋል። ፕሬዚዳንቱ በተቃውሞ መንግስትን ለመገልበጥ የሚደረግ ሴራ እንደማይሳካ አስጠንቅቀዋል። የኬንያው ፕሬዚዳንት ዊሊያም ሩቶ የንግድ ድርጅቶችን ኢላማ ያደረጉ ተቃዋሚዎች እግራቸው ላይ እንዲተኮስ ትዕዛዝ ያስተላለፉ ሲሆን የሀገሪቱን የጸጥታ አካላት ተቃዋሚዎቹን አትግደሏቸው፣ ነገር ግን እግሮቻቸው መሰባበራቸውን አረጋግጡ ሲሉ አሳስበዋል። ፕሬዚዳንቱ የፖለቲካ ተቀናቃኞቻቸውን መንግስታቸውን ለመጣል ሞክረዋል ሲሉ ገልጸው በፖሊስ ጣቢያዎች ላይ የሚደርሰው ጥቃትና አመፅ ተቃውሞ እንደ ጦርነት እንደ መክፈት ይቆጠራል በማለት ነው ያስጠነቀቁት። አስተዳደራቸውንም በተቃውሞና በሁከት ለማፍረስ የሚደረገውን ማንኛውንም ሙከራ ለማስቆም ሁሉንም መንገዶች እንደሚጠቀሙ ቃል ገብተዋል። የሌላ ሰው ንግድ ወይም ንብረት ሲያቃጥል የተያዘ ማንኛውም ሰው እግሩ ላይ በጥይት ተመቶ ሆስፒታል መተኛትና በኋላም ፍርድ ቤት መቅረብ አለበት ብለዋል ፕሬዚዳንቱ። አትግደሏቸው፣ ነገር ግን እግሮቻቸው መሰባበራቸውን አረጋግጡ ሲሉ ለሀገሪቱ የጸጥታ ኃይሎች ትዕዛዝ ማስተላለፋቸውን ቢቢሲ ነው የዘገበው። ሩቶ ከአውሮፓውያኑ 2027 በፊት ሁከትና ህገወጥ መንገዶችን በመጠቀም ይህንን አስተዳደር መቀየር እንደማይቻል አጽንኦት ሰጥተዋል። የኬንያ ህዝብ ዲሞክራሲያዊ ህዝብ ነው ያሉት ሩቶ ኬንያውያን የሀገሪቱን መሪ በምርጫ ይመርጣሉ፣ በአመፅ አመራርን መምረጥ ግን አንችልም፣ ይህ በዚች ሀገር ውስጥ አይሳካም ሲሉ ተደምጠዋል። አክለው የዚች ሀገር በጥቂት ሰዎች ትዕግስት ማጣትና ይህ ህገ መንግስታዊ መንገዶችን በመጠቀም የመንግስት ለውጥ በሚፈልጉ ሰዎች አትፈርስም ሲሉ ተሰምተዋል። ፕሬዚዳንቱ ንግግር ያደረጉት አስተዳደራቸው ላይ ከፍተኛ የሆነ የኢኮኖሚና የመልካም አስተዳደር ችግር ምክንያት ተቃውሞ እየበረታ ሲመጣ ነው። ከቅርብ ቀናት ወዲህ እንግዲህ ሰላማዊ ሰልፎች በፖሊስ ጣቢያዎች ዘልቀው በመግባት ከጸጥታ ኃይሎች ጋር ተጋጭተዋል። በኢንተርኔት ላይም የተሰራጩ ያሉ ቪዲዮዎች ከፍተኛ አለመረጋጋት አሳይተዋል። በዚህም የተበሳጩት ሩቶ አንዳንድ ተቃዋሚዎች በፖለቲካ ተቃዋሚዎች የገንዘብ ድጋፍ የሚደረግላቸው ናቸው ሲሉ ከሰው ጠንከር ያለ ምላሽ እንደሚሰጡም ተናግረዋል። በፖሊስ ጣቢያዎች ላይ የሚፈጸም ማንኛውም ጥቃት እንደ አመፅ እንደሚቆጠርም የገለጹት ፕሬዝዳንቱ ይህ ተቀባይነት የለውም፣ የኬንያውያን ንብረትና ሕይወትን ጠብቃለሁ ብለዋል። ፕሬዝዳንቱ ያለውን ማንኛውንም መንገድ እጠቀማለሁ በማለት ሀገሪቱን ለማረጋጋትና አስተዳደራቸውን ከህገወጥ መንገድ ዲሞክራሲን ለማደፍረስ ከሚደረገው ጥረት ደህንነትን ለማስጠበቅ እንደሚሰሩ ነው ቃል የገቡት። የፕሬዝዳንቱ ማስፈራሪያ አዘል ንግግር እንግዲህ በዋና ከተማ ናይሮቢና ሌሎች ዋና ዋና ከተሞች ላይ በተቀሰቀሰ ተቃውሞ 31 ሰዎች በፖሊስ ከተገደሉና ከ500 በላይ ሰዎች ከታሰሩ በኋላ ነው። በመንግስት የገንዘብ ድጋፍ የሚተዳደረው የኬንያ ብሔራዊ ሰብአዊ መብት ኮሚሽን ይህንን መረጃ ያስታወቀው። ኬንያን ባለፈው ዓመት ሰኔ ወር ላይ በደርዘን የሚቆጠሩ ሰዎች የተገደሉበትና በአገር አቀፍ ደረጃ ቁጣ የቀሰቀሰውን ጸረ ታክስ ሰልፍ አንደኛ ዓመት ለመዘከር ባለፈው ሳምንት ወደ አደባባይ መውጣታቸውን ተከትሎ በተቃዋሚዎችና በፖሊሶች መካከል በተቀሰቀሰ ግጭት አሁን ላይ በሀገሪቱ ከፍተኛ ውጥረት እንደነገሰ ይገኛል። በዚህ ምክንያት በናይሮቢ መሀል ከተማ ሙሉ በሙሉ የተዘጋ ሲሆን ዋና ዋና የመዳረሻ ቦታዎችም አብዛኞቹ ሊዘጉ ችለዋል። በዚህ ተቃውሞ አሁን ደግሞ ወደ አሀዱ ስቱዲዮ ወስዳችኋለሁ ተወዳጆች። የ2017 ዓ.ም የስድስተኛ ክፍል ከተማ አቀፍ ፈተና ከወሰዱ ተማሪዎች ውስጥ ከፍተኛውን ውጤት ያስመዘገቡት የመንግስት ትምህርት ቤቶች ተማሪዎች መሆናቸው ተነግሯል። ይህንን ፍቅርተ ቢተው ትነግራችኋለች። ከኮንትሮባንድ ንግድ ብቻ ከ1.1 ቢሊዮን ብር በላይ የሚገመት ንብረት በቁጥጥር ስር ስለመዋሉ ተገልጿል። መድኃኒት ዱቤ ወስደው ያልከፈሉ የጤና ተቋማት በግዳጅ የሚከፍሉበት የባንክ አሰራር መዘርጋቱ ተነግሯል። እነዚህንና ሌሎች ጉዳዮችን አጠር አጠር አድርጋ ባልደረባዬ ፍቅርተ ቢተው ትጠብቃችኋለች። ወደ ፍቅርተ እንሂድ።
ቴክኒኩን በጥራት በመቆጣጠር ነጻነት ኪዳኔ፣ ልሳኑን እየመራው ፍቅርተ ቢተው አብረናችሁ እንቆያለን። አንኳር ዘገባዎቹ ቀዳሚ ናቸው። ኢትዮጵያ የባህር በር ለማግኘት ተቋማዊ አሰራርን መዘርጋት እንዳለባት ተገለጸ። መንግስት የባህር በር ኢትዮጵያ ያስፈልጋታል የሚል ሀሳብ ከማቅረብ በዘለለ በዘርፉ ላይ የሚሰሩትን ተቋማት በማዋቀር መስራት እንደሚጠበቅበትም ተገልጿል። ኢትዮጵያ የባህር በር የማግኘት መብት አላት ማለት ብቻ ሳይሆን ተግባራዊ ስራ መስራት ግዴታ ነው ያሉት የህግ ባለሙያው አቶ ጥጋቡ ደሳለኝ ናቸው።
የባህር በር የሌላቸው ሀገራት በሰጥቶ መቀበል መርህ የወደብ አገልግሎት የሚያገኙበትን አስገዳጅ ዓለም አቀፍ የሕግ ማዕቀፍ አለ። ይህ አዋጅ ከ124 31 ባሉ አንቀጾች በግልጽ እንደተደነገገው ማንኛውም የወደብ አገልግሎት ወይም የባህር በር እድል access የሌለው ሰው አገር ከአጎራባች ሀገር የወደብ አገልግሎት በሚያደርገው ስምምነት የወደብ አገልግሎት የሚያገኝበት ሁኔታ አስገዳጅ እንደሆነ በግልጽ ተደንግጓል። በአንቀጽ 68 እንደውም የሚለው ቃል በቃል ወደብ አልባ ሀገሮች ወደብ ካላቸው ሀገራት ወይም ደግሞ የባህር በር access ኡ ካለባቸው ሀገራት በቅርብ ርቀት በሚያመቻቸው ሁኔታ በሽያጭም ሊሆን ይችላል፣ በሊዝም ሊሆን ይችላል፣ በድርድርም ሊሆን ይችላል፣ በሰጥቶ መቀበል ሊሆን ይችላል። ብቻ diplomatic ውይይቶችን በማስቀደም የባህር በር access ሊያገኙ ይገባል የሚል አስገዳጅ ሁኔታ አለ። ስለዚህ ባለግልጽ ጥያቄ መቅረብ አለበት። ፍላጎት ማንጸባረቅ በቂ አይደለም።
ሌላኛው የቀድሞ ዲፕሎማት ጥሩነህ ዜናው በበኩላቸው መንግስት የኢትዮጵያ የባህር በር ለማግኘት እየሰራች ያለችው የዲፕሎማሲ ስራ ዓለም አቀፋዊ ተቀባይነት እያገኘ ነው ሲሉ አንስተው ተግባራዊ ስራ ይጠበቃል ሲሉም ቀደም ተብሎ የተነሳውን ሀሳብ ይጋራሉ። በህግ፣ በዲፕሎማሲያዊና በወታደራዊ አቅም ጥያቄው ምላሽ እንዲያገኝ መስራት ይጠበቃል ነው ያሉት። የጸጥታ ችግር መምህራን በነጻነት ስራቸውን መስራት እንዳይችሉ እንቅፋት መሆኑ ተገለጸ። ለቀጣይ የትምህርት ዘመን መምህራን በነጻነት የሚሰሩበትን ምቹ ሁኔታ መፍጠር እንደሚያስፈልግም የኢትዮጵያ መምህራን ማህበር አስታውቋል። በዘንድሮ ዓመት መምህራን የደህንነትና የደሞዝ ጥያቄዎችን ሲያነሱ እንደነበር የገለጹት የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቴ ናቸው። ለቀጣይ የትምህርት ዘመን ምቹ ሁኔታን በመፍጠር ጥራቱን የጠበቀ የመማር ማስተማር ስርዓት እንዲኖር መስራት እንደሚያስፈልግም ተናግረዋል። በክልሎች የሚስተዋሉ የጸጥታ ችግሮች መምህራን በነጻነት መስራት እንዳይችሉ፣ ኃላፊነታቸውን እንዳይወጡ ከፍተኛ ተጽዕኖ እንደፈጠረባቸውም ገልጸዋል። መምህራን ስነ ምግባርን ባከበረ መልኩ እንዲሰሩም ውይይት እየተደረገ ስለመሆኑም ጠቁመዋል።
ኃላፊነት አለበት። በዚህ በኩል መምህራን በነጻነት ስራቸው መስራት አለባቸው። ስራቸው ማስተማር ነው። ሙያዊ ኃላፊነታቸውን፣ አካዳሚክ ነጻነታቸውን ሊከለከሉ አይገባም። ተማሪዎች መማር አለባቸው ብለን የጸጥታ ችግር ባለባቸው አካባቢ ጭምር ድምጽ ስናሰማ ነበር። መምህራኑም ይሄንን ነው ሲያሰሙ የተነበረው እና ይህ ችግር ነበረ። ከዛ ጋር ተያይዞ የደሞዝ ክፍያም ችግር ነበር። የተፈታበት ሁኔታ ነው ያለው ባለን መረጃ። ቀጣይም ይሄው ተጠናክሮ ይቀጥላል ብለን ነው የምናስበው። እንግዲህ
በኢትዮጵያ ያለው የትምህርት ጥራትን ለማረጋገጥ ለመምህራን ምቹ ሁኔታን ከመፍጠር አኳያ የሁሉም ባለድርሻ አካላት ኃላፊነቱን ሊወጣ እንደሚገባም ጠቁመዋል። በቂ የሙያ ስልጠና ባለመሰጠቱ በሰራተኞች ላይ አደጋ እየደረሰ መሆኑ ተገልጿል። ለሰራተኞች የሙያ ስልጠና ሳይሰጥ ወደ ስራ እንዲሰማሩ መደረጋቸው ለአደጋ ተጋላጭ እንደሚሆኑም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አስታውቋል። በተለያዩ የስራ መስኮች ላይ በተሰማሩ ሰራተኞች ስለሚሰሩት የስራ በቂ የሆነ ሙያ ስልጠና እንዲሰጣቸው ማድረግ ከተቋማት የሚጠበቅ ኃላፊነት መሆኑን የተናገሩት የኢትዮጵያ ሰራተኛና ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አያሌው መሐመድ ናቸው። በተደጋጋሚ ሰራተኞች የተለያየ ጉዳት እየደረሰባቸው መሆኑን አንስተው የስራ ቦታዎች ከኬሚካል ጋር ግንኙነት ያላቸው ሰራተኞች ለጉዳቱ የበለጠ ተጋላጭ መሆናቸውንም ተናግረዋል። የስራ ቦታ ላይ የሚደርሱ ጉዳቶች በዜጎች ሕይወት ላይ ጫና እያሳደረ መሆኑን አንስተው ሰራተኞች የስራ ላይ ደህንነት በተሟላ ሁኔታ ባለመከተላቸው ምክንያት ሕይወታቸው እያለፈና ለአካል ጉዳት መሆኑንም ጠቁመዋል። በስራ ቦታ ላይ ያለው የስራ ደህንነት መስፈርት በተመለከተ ክትትል የማካሄድ ኃላፊነት ያለው የስራና ክህሎት ሚኒስቴር ቢሆንም ሚኒስቴር መስሪያ ቤቱ ችግሩን በብቸኝነት ሊፈታ ባለመቻሉ ሁሉም ባለድርሻ የበኩሉን ኃላፊነት እንዲወጣም ሲሉም ጠይቀዋል። በተለያዩ አካባቢዎች የሚገኙ ተፈናቃዮች ክረምት ከመግባቱ ጋር ተያይዞ ችግር ውስጥ መሆናቸውን ገለጹ። በኢትዮጵያ የተለያዩ አካባቢዎች በጦርነት፣ በግጭትና በተፈጥሮ አደጋዎች ምክንያት ከመኖሪያ ቀያቸው የተፈናቀሉ ዜጎች ቁጥር 4.4 ሚሊዮን መሆኑን የዓለም አቀፍ የስደተኞች ድርጅት በአውሮፓውያኑ 2024 ያወጣው መረጃ ያሳያል። በተለይም ከክረምት መግባት ጋር ተያይዞ ተፈናቃዮች ያሉበትን ሁኔታና የሚደረግላቸውን ድጋፍ በተመለከተም አሃዱ ተፈናቃዮችን አነጋግሯል። በጸጥታ ችግር ምክንያት ከኦሮሚያ ክልል ተፈናቅለው ወደ ደብረ ብርሃን መጠለያ ጣቢያ የገቡ ተፈናቃዮች ክረምት ከመግባቱ በፊት መጠለያው ጥገና እንዲደረግ ጥያቄ ቢቀርብም ምላሽ አለማግኘቱና ክረምት በመግባቱም መቸገራቸውን ገልጸዋል።
ከ7 ጀምሮ ዝናብ እየጣለ ነው። በጣም ሰው እየተቸገረ ነው። አሁን ቤቱ እያፈሰሰ ግድግዳ ወጥፎ ምናምን ሲል ምስማሩ ተነቃቅሎ ንፋስ ምናምን እንትን ያደረገው ነቃቅሎ ተቀዳዳውን ዝናብ እያፈሰሰባቸው ብዙ ሰዎች ምን ነው እያሉ በጣም እየተቸገሩ ነው። ብዙ ጊዜ እንጠይቀን ነበር። ምንም ምላሽም የለም፣ መፍትሄም የለም። ምን እንደምንሆን ክረምት ራሱ በዚህ ሁኔታ ከቀጠለ ከባድ ነው። እንዴት እንደምናደርግ እኛ ራሱ ግራ ገብቶኛል። ዱቄት ነበር የመጣው፣ የመንግስት እንደ ዱቄት ነው። አሁን ተበላሽቶ እንደው ለጤኖች ለጤና ባለሙያዎች ሁሉ ያመለከትንባቸው ለምግብ ዋስትና ሁሉ ሪፖርት የተደረገበት ከንቲባዎችም ተደርጎ ምንም እንትን አላለም። እስኪ ማካካሻ ይደረጋል ተባለ፣ በዛው ዝም ደረገ። የበሰበሰ የነቀዘ ዱቄት ላይ የሚነቀል አይቻልም። ምግብ ላይ ሳይውል የቀረበት አጋጣሚ ነው ያለው። አሁን ምግብ ተሰጠን እንላለን እንጂ ያው መሰጠችን ለመናገር ያክል ምግብነት አላገለገለም። ያው ሰጠን ለማለት ያክል ተደረገ። እኔ ምን ያክል መንግስት እንደጠላን ያየነው የዛን ጊዜ ማለት ነው።
በተመሳሳይም በትግራይ ክልል በነበረው ጦርነት ተፈናቅለው በሽሬ መጠለያ ጣቢያ ከገቡ 5 ዓመት ያስቆጠሩ ተፈናቃዮች መጠለያው ተቀዶ ዝናብ መከላከል እንዳልቻለ አንስተው ሕክምና የሚሰጡ ማዕከላት አለመኖራቸውን በስፍራው ያሉ ተፈናቃይ ገልጸዋል።
ረሃብ አለ። በእርግጥ ረሃብ በከፍተኛ ረሃብ ነው ያለው። የባሰ ግን አሁን ላስቲክ የሚባል ነገር የለም። ልትጠጣ ዝና ውሃም ለጀረካን 10 ብር ነው እና መጀመሪያ ላስቲክ ይመጣለት፣ ከሱ በኋላ ውሃ እንዲፈታለት፣ ከሱ በኋላ የእንጀራ ደግሞ ያው ለእንጀራ የምንበልሽ እንጀራ የት ነች ነው የምታብሲ? ከመጣ እኮ መፍትሄ ያለም ላስቲክ የሌለች ዝናብ 24 ሰዓት ብዬሻለሁ። በምን እንደሚመስልም በጣም ችግር ነው። ችግሩ በጣም ከባድ ነው። ከባድ ነው ያለው። ሕክምና የሚባልም ጠቅላላ ሕክምና አሁን ወባ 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 ነው ያነሰ ኢትዮጵያ በሽታ የሚባል ወባ ነው። ምንም የምታክምለት የለም። ጉንፋን ይዞም ማካወሰው የለም።
ባለፈው ዓመት ሐምሌ አጋማሽ ላይ በጎፋ ዞን በደረሰው የመሬት መንሸራተት አደጋም የተፈናቀሉ ዜጎች በተመሳሳይ ገንዘብ ተሰብስቦ ቤት የመስራት ሂደት መጀመሩን ገልጸው አሁንም በመጠባበቅ ላይ መሆናቸውን ገልጸዋል።
አሁን ተፈናቃዮች አሉ። በዚህ በናዳው ምክንያት የሞቱ ቤተሰቦች አሉ። እነሱ አሁን ለጊዜው ሸራ ተዘርግቶ በሸራ ውስጥ ነው፣ በ church ውስጥ ተበታትነው የኖሩ ናቸው። ለእናንተ ቋሚ ቦታ እስከምናስተካክል ድረስ እዛ ጋር ተርፏላቸው ተብለን እየተቀመጠን ነበር።
የፌዴራል አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ስራ አስፈጻሚ ዶክተር አለማየሁ ወጨቶ በመጠለያ ጣቢያዎች ውስጥ የሚገኙ ተፈናቃዮች ክረምት ከመግባቱ ጋር ተያይዞ የሚያስፈልጋቸው ግብአቶችን በተጠየቅን ጊዜ ሁሉ እያቀረብን ነው ሲሉ በጉዳዩ ላይ ምላሽ ሰጥተዋል።
ከአሁን ድረስ ባለው እኛ ከኛ የሚጠበቀውን ሁሉንም ነገር እያሟላን ነው። ምክንያቱም አሁን ክረምት ነው። ምናልባት የተለያዩ ድጋፎች ያስፈልጋሉ። ላስቲክ ሊያስፈልግ ይችላል። የተለያዩ የዝናብ መጠለያዎች ሊያስፈልጉ ይችላሉ። መከላከያዎች ሊያስፈልጉ ይችላሉ። እነዚያ ነገሮች ሁሉ request በተጠየቅን መጠን ወደ የሚያስፈልገው ተቋም ወደ የሚያስፈልገው ጣቢያ ከማድረስ ወደኋላ የሆንበት ጊዜ የለም። እናደርጋለን፣ እያደረግንም ነው ያለው።
የሚመለከተው አካል ያለንበትን ችግር ተረድቶ መፍትሄ ይስጠን ሲሉም ተፈናቃዮቹ በመጨረሻም ጥሪ አቅርበዋል።
በመዲናዋ ለአደጋ ተጋላጭ ተብለው ከተለዩ 378 ቦታዎች መካከል 170 የሚሆኑት ሙሉ በሙሉ ችግራቸው መፈታቱ ተገልጿል። በ2017 በጀት ዓመት በአዲስ አበባ በተለይም ለጎርፍ፣ ለመሬት መንሸራተት፣ ለእሳትና ለትራፊክ አደጋ ተጋላጭ ተብለው ከተለዩ 378 ቦታዎች መካከል 170 የሚሆኑት ተጋላጭነታቸው ሙሉ በሙሉ መቅረፍ መቻሉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ለአሃዱ አስታውቋል። ለአደጋ ተጋላጭ ተብለው የተለዩ በርካታ ቦታዎች መኖራቸውን ያነሱት የኮሚሽኑ የአደጋ ስጋት ቅነሳ ትግበራ ዳይሬክተር አቶ ዴሲሳ ጦና ከዚህ በፊትም የተለዩትን ችግሮች የመፍታትና አዲስ ቦታዎች ደግሞ የመለየት ስራ እየተሰራ መሆኑንም ገልጸዋል። በተለይም ክረምት ከመሆኑ ጋር ተያይዞ ተጋላጭ ተብለው የተለዩ ቦታዎች ችግሮችን ከመፍታት አንጻር ከሚመለከታቸው ባለድርሻ አካላት ጋር በመሆን የክትትል ስራዎች ሲሰራ ስለመቆየቱም አንስተዋል።
በአጠቃላይ በዚህ በ2017 ወደ 378 የሚሆኑ ተጋላጭ ቦታዎች አሉ የተለዩ። ከነዚህ 378 ወደ 170 የሚሆኑ ተጋላጭ ቦታዎችንም መፍታት የተቻለበት ሁኔታዎች አሉ ማለት ነው። በተለያዩ መንገዶች ነው ተፈቷል ብለን የምንለው። አንደኛ ምንድነው? አንደኛ የሚነሱ ሰዎች ካሉ ይነሳሉ፣ ምትክ ይሰጣቸውና በከተማ ከዛ ውጪ ዘላቂ የሆነ መፍትሄ እንኳን የማያገኙ ከሆነ መነሳት ያለባቸው አባወራዎች፣ እማወራዎች እና ቤተሰቦች ካሉ መጠለያ ተዘጋጅቶላቸው ወደዛ እንዲቆዩ። ከዛ ውጪ ግን እኛ አሁን ተፈቷል ብለን የምንላቸው ቦታዎች እነዚህ ቦታዎች ላይ አንደኛ ድጋፍ ግንብ የተሰራላቸው፣ ሁለተኛ ምትክ የተሰጣቸው እና ወንዝ ዳርቻም ሆኖ እነዚህ ወንዝ አሁን ለምሳሌ የጎርፍ መሄጃ ቱቦዎች ditch የተሰራላቸው ለጎርፍና ለመሬት መንሸራተት የተጋለጡ ጋቢዮንም ሊሆን ይችላል። እነዚህ ግንባታዎች የተገነቡላቸው።
ስጋታቸውን ያልቀነሱ ቦታዎች መፍትሄ እንዲያገኙ የማድረግ ስራ አሁንም እንደሚሰራ ገልጸው ለሚመለከተው አካል የማሳወቅ ስራም ይሰራል ነው ያሉት። በአሁኑ ወቅትም በከተማ ደረጃ ተጋላጭ የሆኑ ቦታዎችን በሰባት ኮሚቴ በማዋቀር በ11ዱም ክፍለ ከተሞችና በ119 ወረዳዎች ላይ ምልከታ እየተደረገ እንደሚገኝም አስታውቀዋል። በጋብቻ ላይ ጋብቻ የመፈጸምን ልማድ ማስቀረት እንዳልተቻለ የጋምቤላ ክልል አስታውቋል። በጋብቻ ላይ ተጨማሪ ጋብቻን የመፈጸም ድርጊትን ለማስቀረት የተለያዩ ስራዎች ቢሰራም ችግሩ አሁንም ድረስ መፍታት እንዳልተቻለ የጋምቤላ ክልል ሴቶችና ማህበራዊ ጉዳይ ቢሮ ለአሃዱ አስታውቋል። አንድ ወንድ ሶስትና አራት ሴቶችን የሚያገባበት ልማድ መኖሩን ያነሱት በቢሮ የሴቶችና ሕጻናት ዘርፍ ምክትል ኃላፊ ኦላንግ ጋች ይህ ድርጊትም ሴቶች የሚቸገሩበት ጉዳይ ስለመሆኑም ገልጸዋል። በክልሉ ይህና ሌሎች ጎጂ ልማዳዊ የሆኑ ድርጊቶችን ለማስቀረት የተጠናከረ ስራ እንደሚሰራ አንስተው ለውጥ እየታየባቸው ያሉ አንዳንድ ጉዳዮች መኖራቸውንም ጠቁሟል። ለአብነትም ያለ እድሜ ጋብቻ በብዛት የሚስተዋል እንደነበር አስታውሰው ለልጆች በየትምህርት ቤቱ ስልጠና በመስጠትና የሃይማኖት አባቶችን በማስተባበር ወላጆች ላይ የግንዛቤ ማስጨበጫ ስራ በመሰራቱ ቀድሞ ከነበረው እየቀነሰ ስለመምጣቱም አስታውቀዋል።
አንድ ወንድ ወይም ወደ ሶስት ሴት ወይም አራት ሴት ሊያጋቡ ይችላል። ጋብቻ አደራረብ አለ እና ይህን ነው ስራም እየሰጠንበት እየሰራ ነው ያለው። አላለቀም። ምንም ለውጥ ገና የለውም። ትምህርት በየትምህርት ቤቶች እየሰጠ ነው ለሴት ልጆች ያለ ጊዜ ጋብቻ እንዳያደርጉ። ምክንያቱም ከዚህ በፊትም የህጻናት የሴት ፍላጎት ነበረ እና ሌሎች ደግሞ የቤተሰብ ፍላጎት ያን ህጻኗ ወይም ሴቷ እንድታጋብዝ ያደርጋሉ። ግን አሁን ደግሞ ትምህርት ስናካሄደው በሃይማኖት በኩል በትምህርትም እያደረግን ስለሆነ አሁን የተቀነሰ።
አንድ ወንድ ከአንዲት ሴት በላይ የሚያገባበትን ባህላዊ ልማድ ድርጊት ለማስቀረት በተሰራው ስራ የሚፈለገውን ያህል ለውጥ አለመምጣቱንም ተናግረዋል። ማህበረሰቡን ከማስተማር ባለፈም በአመራር ደረጃ ያሉ ሰዎች ድርጊቱን እንዳይፈጽሙ በመከላከልም ለማስቀረት ጥረት እየተደረገ መሆኑንም ጠቁመዋል። የኬንያው ፕሬዝዳንት ዊሊያም ሩቶ በተቃዋሚዎች ላይ የኃይል እርምጃ እንዲወሰድ ትዕዛዝ መስጠታቸው ተገልጿል። የኬንያው ፕሬዝዳንት ዊሊያም ሩቶ የንግድ ድርጅት ኢላማ የሚያደርጉ ተቃዋሚዎች ፖሊስ ተኩሶ እንዲመታም ትዕዛዝ አስተላልፈዋል ነው የተባለው። ፕሬዝዳንቱ ተቃዋሚዎች እግራቸው ላይ በጥይት እንዲመቱ ያዘዙ ሲሆን የኃይል እርምጃው ግን ለሞት የሚያደርስ መሆን የለበትም ብለዋል። ፕሬዝዳንቱ ለፖሊስ ባስተላለፉት ትዕዛዝ አትግደሉ፣ ነገር ግን እግራቸው ሲሰበር ይመልከቱ ነው ያሉት። በኬንያ በተደረጉ የጸረ መንግስት ተቃዋሚዎች የሞቱ ሰዎች ቁጥር ወደ 31 ከፍ ማለቱን የኬንያ ብሔራዊ የሰብአዊ መብት ኮሚሽን ማስታወቁ ይታወሳል። ዘገባው የቢቢሲ አፍሪካ ነው።
የአሜሪካና እስላማዊ ግንኙነት ምክር ቤት ለእስራኤል ጦር አሜሪካ መሳሪያ ማቅረቧን አወገዘ። የምክር ቤቱ ምክትል ዳይሬክተር ኤድዋርዶ አህመድ በሰጡት መግለጫም የትራምፕ አስተዳደር የአሜሪካን ግብር ከፋይ ዶላርና ጦር መሳሪያ ለእስራኤል መንግስት ድጋፍ መስጠቱን ማቆም አለበት ብለዋል። ብዙ የፍልስጤም ቤቶችን ለማጥፋትና መሬት ለመስረቅ የሚያገለግሉ መሳሪያዎችን በመላክ በእስራኤል ወረራ ወንጀል ላይ የአሜሪካ የሞራልና የሕግ ተጠያቂነትን ያጎለዋል ነው የተባለው። እነዚህ ማሽኖች የግንባታ መሳሪያዎች አይደሉም፣ የንብረት ማውደሚያና የዘር ማጥፊያ ናቸው ተብሏል። ዘገባው የአልጀዚራ ነው። የጋቦን ፕሬዚዳንት ከአሜሪካ አቻቸው ጋር በዋሽንግተን የሁለትዮሽ ውይይት አካሂደዋል። ጋቦን መዋለ ንዋይ ፈሰስ ለሚያደርጉ ክፍት ናት ያሉት ፕሬዚዳንት ኦሊንግ ኒጌማ ሀገሪቱ የጥሬ ማዕድን ሀብቷን በሀገር ውስጥ የማዘጋጀት ፍላጎት እንዳላትም ተናግረዋል። ነገር ግን ይህንን ለማድረግ ትልቅ መዋለ ንዋይ ያስፈልጋል ሲሉም ለአሜሪካው ፕሬዚዳንት አስረድተዋል። ፕሬዚዳንቱ ሀገሪቱ ያላትን ሀብት መጠቀም እንዲቻል የሚደግፉንና የሚረዱን አጋሮች ያስፈልጋል ነው ያሉት። ሆኖም አሜሪካ ጥሪውን ካልተቀበለች ለሌሎች ሀገሮች ማስተላለፍ እንደሚችሉም ነው የተናገሩት። ዘገባው የሮይተርስ ነው። የደቡብ ኮሪያ የቀድሞ ፕሬዝዳንት የእስር ማዘዣ እንደወጣባቸው ተገልጿል። የደቡብ ኮሪያ ፍርድ ቤት የማርሻል ሕግን ለመጣል ሙከራ አድርገዋል በሚል በቀድሞ ፕሬዝዳንት ዩን ሱክ ዩል ላይ የእስር ማዘዣ አውጥቷል። በአቃቢ ሕግ የተጠቀሰውን የእስር ማዘዣ ተከትሎ ፍርድ ቤቱን ውሳኔ በመጠባበቅ ላይ የነበሩት ዩን ወደ ማቆያ ማዕከል ተወስደዋል ነው የተባለው። አቃቢ ሕግ የቀድሞ ፕሬዝዳንት የእስር ማዘዣ እንዲወጣባቸው የጠየቀው ካልተያዙ ማስረጃ ያጠፋሉ በሚል ስጋት ነው ተብሏል። የተከሳሹ ጠበቆች ጥያቄው ከልክ ያለፈና መሰረት የሌለ ነው ሲሉም አስተባብለዋል። የቀድሞ ፕሬዝዳንት ስልጣን አላግባብ በመጠቀም፣ ህጋዊ ሰነዶችን በማጭበርበር፣ ይፋዊ ስራዎችን በማደናቀፍና በደቡብ ኮሪያ ላይ የማርሻል ህግን ለመጣል ሙከራ በማድረግ መከሰሳቸውም ይታወቃል። ዘገባው የአልጀዚራ ነው።
ለሰጣችሁን ጊዜ ከልብ አድርገን እናመሰግናለን። አብሬያችሁ የቆየሁት ናርዶስ አለማየሁ ነኝ። በያላችሁበት ጥሩ ጊዜ ይሆንላችሁ።